በፊልሙ መጀመሪያ ላይ የፊልሙ ዋና ገጸ ባህሪ የሆኑትን ዲን፣ ጄቲ እና ዌስን እንተዋወቃለን። ራሳቸውንም በከባድ ሁኔታ ውስጥም በራሳቸው እጅ እንዲከቱ ያደርጋቸዋል። ቀኑ የሃሎዊን ቀን ሲሆን ወደ አንደኛው ጎረቤታቸው ቤት ቢሄዱም ነገር ግን የሃሎዊን ከረሜላዎቹን አልሰጣቸውም ነበረ። በዚህም በመናደድም የውሻውን አር በአንደኛው ከረጢት ውስጥ ከተው በሩ ላይ አስቀምጠው እሳትም ያቀጣጥሉበታል። ቢሆንም ነገሮች ግን እነሱ እንዳሰቡት ሊሄዱ አልቻሉም። እናም እሳቱም በቤቱ ደጃፍ ላይ መቀጣጠልም ይጀምራል። ጭራሽ ተባብሶም ወደ ጎረቤትም ሊያልፍ ይደርሳል። ምንም እንኳን በቻሉት አቅም ቢሞክሩም ነገር ግን እሳቱን ማጥፋት አልቻሉም። ዲንም ወደ ቤት ውስጥ በገባበት ሰዓት ላይ በውስጥ ማንም ሰው እንደሌለ ይገነዘባል። ከደቂቃዎች በኋላም የእሳት አደጋ ሰራተኞች ወደዛ አካባቢ ሊመጡ ስለሚችሉ ዲን ፓንቱን በማውለቅ እላዩ ላይ ሪኪ ስታኒኪ የተባለን ስም ይጽፋል። ፖሊሶችም መጥተው ካዩት በኋላም ይህንን ያደረገው ልጅ ሪኪ ስታኒኪ ነው ብለው እንዲያስቡ ነበረ። ከዚያም ሶስቱ በአንደኛው ዛፍ ስር በመደበቅ የሚፈጠረውን ነገር በቀስታ መከታተል ይጀምራሉ። ፖሊሶቹም እሳቱን ካጠፉ በኋላ ምርመራቸውን ሲቀጥሉ ያንን ፓንት ያገኙታል። እላዩ ላይ ያለውንም ስም ካነበቡም በኋላም ለዚህ ተጠያቂው ይሄ ልጅ እንደሆነ ማሰብ ይጀምራሉ። ሶስቱ ልጆችም መመልከታቸውን አላቆሙም። በዛን ሰዓት ላይም ጄቲ ያቀዱት ነገር እነሱ ባቀዱት መልኩ በመሄዱ በመገረም አሳካነው ይላቸዋል። ከዛ ጊዜ ጀምሮም ሪኪ ስታኒኪ የተባለውን character በመጠቀም ላጠፉት ጥፋት በሙሉ እሱን ጥፋተኛ ያደርጋሉ። አሁን ይሄ ከተፈጠረ 20 ዓመት ሞልቷል። ነገር ግን አሁንም ለብዙ ነገሮቻቸው ማምለጫ ሪኪ ስታኒኪ ሆኗል። ጄቲና ሚስቱ ሱዛን ለ baby shower እየተዘጋጁ ይገኛሉ። ዲንና ፍቅረኛው ኤሪን ደግሞ በዛ እያገዟቸውም ይገኛሉ። ልክ እየተዘጋጁም በነበረበት ሰዓት ላይ ዲን ከሪኪ ይደወልለታል። ነገር ግን እንደ እውነቱ ከሆነ ደዋዩ ዌስ ነበረ። የካንሰር ህመሙ እንደተነሳበትና አሁንም በኒውዮርክ ከተማ ውስጥም እንደሚገኝ እንደነገረውም ለኤሪን ይነግራታል። ኤሪንና ሱዛንም ባሎቻቸውን ሪኪን ሄደው ማገዝ እንዳለባቸው በመናገር ያበረታቷቸዋል። በቀጣዩ ትዕይንት ላይም ዲንና ጄቲ ፍቅረኞቻቸውን በመሰናበት ወደ ኒውዮርክ ለመጓዝ ይዘጋጃሉ። በመንገዳቸው ላይም ጓደኛቸውን ዌስን ያገኙታል። እሱም እስከሚሄዱ ድረስም እየጠበቀ ነበረ። ሲገለጥም አሁንም ቢሆን በሀሳባቸው ውስጥ ያለውን ሪኪ ስታኒኪ የተባለውን character በውሸት እየተጠቀሙ ነበረ። ምክንያቱም በዚህ መልኩ ከሚስቶቻቸው ተለይተው ወደ አትላንቲክ ከተማ ኒው ጀርዚ የሚያመሩ ይሆናሉ። በመንገዳቸው ላይም እንደ ሪኪ post ካደረጉ በኋላ ስልካቸውን ዘግተው መጓዝ ይጀምራሉ። በሀሳባቸው ከፈጠሩት ከሪኪ ስታንኪ ጋርም ያሳለፉትን ነገርም በጽሁፍ ያሰፍራሉ። በመጨረሻም በአትላንቲክ ከተማ ሊደርሱ ችለዋል። በአንደኛው ባር ውስጥም ሮድ ከሚባል ሰው ጋር ይተዋወቃሉ። ሮድ actor እና ሰዎችን በማስመሰል የሚታወቅ ሰው ሲሆን የተለያዩ actor ኦችንም እንዴት ማስመሰል እንደሚችልም ያሳያቸዋል። ይሁን እንጂ ጄቲ፣ ዲንና ዌስ በሱ ችሎታ የተደነቁ አይመስሉም። ወሬውንም በሚቀጥልበት ሰዓት ላይ ግን ስላልተመቻቸው ጄቲ ትቷቸው እንዲሄድ ይነግረዋል። እሱም ከሄደ በኋላ ግን ዲን ምናልባት በዚህ መልኩ እሱን ማባረራቸው ልክ እንዳልሆነ ይናገራል። ስለዚህም ሮድን ቶሎ ተከትሎት ከሄደ በኋላም ላሳዩት ጸባይም ይቅርታ ይጠይቀዋል። ልክ በዛን ሰዓት ላይም ሮድ ሁለት ይከታተሉት የነበሩትን ሰዎች ከሩቅ ይመለከታል። ወዲያውኑም ለዲን የ business card ኡን ከሰጠው በኋላ እሱ ባለው ችሎታ ምናልባት የሚፈልጉት ጊዜ ካለ በሚል እንዲደውሉለት ይነግረዋል። ከዚያም ከ game መጫወቻውም ጀርባም ተደብቆም እነዛ ሁለቱ ሰዎች እሱን እየተከታተሉት ስለሆነ እንዳይዙት እንደተደበቀ ይነግረዋል። የሚከታተሉትም ገንዘብ ከነሱ ወስዶ ስለነበረ ነበር። ቢሆንም የተበደረውን ገንዘብ ሊመልስ ባለመቻሉ ምክንያት አሁን ሊገሉት እየፈለጉት ይገኛሉ። ከደቂቃዎች በኋላም ዲን የተዘጋውን ስልኩን ይከፍታል። እናም ከፍቅረኛው በተደጋጋሚ ጊዜ እንደተደወለለትም ይመለከታል። ደግሞም ከደወለላት በኋላም የጄቲ ሚስት የሆነችው ሱዛን ገና 6 ሳምንት ቢቀራትም ነገር ግን ምጥ እንደያዛት ይገነዘባል። ይህም ወዲያውኑ ፈጥነው ወደ ቤታቸው እንዲመለሱ የሚያደርጋቸው ነበረ። ሆስፒታል እንደደረሱም ሱዛን እንደወለደች ይገነዘባሉ። ልጁም ወንድ ሲሆን ወዲያውኑም ስም ያወጡለታል። ዲንም በወሬያቸው መሃል ላይ ድንገት ውሸታቸውን ሊያጋልጥ ተዳርሶ ነበረ። ነገር ግን ድጋሚ ወሬውን በማስተካከል ሪኪ የደወለላቸው እንደ እውነቱም ከሆነ ታሞ ሳይሆን በሱ ካታለላቸው በኋላ ሲመጡ አንድ ላይ ከካንሰር በሽታ ከዓመታት በኋላ በመለየቱ ምክንያት አብረው የደስታ ጊዜን እንዳሳለፉ ይናገራል። የጄቲ አማት ግን በወሬው የተጠራጠረች ትመስላለች። ሪኪ ስታኒኪ የተባለውም ሰው ይኖራል የሚልም ሐሳብ በውስጧ የለም። ምክንያቱም የትኛውም የቤተሰቦቹ አካላት ይህንን ሰው ተዋውቀውት አያውቁም። ስለዚህም ጄቲ በልጁ የግርዛት ቀን ላይ ሪኪን ጋብዞት ከሁሉም ጋር እንዲያስተዋውቀው ትነግረዋለች። ከዚያም ሶስቱ ስለዚህ ነገር ለመወያየት ሲሉ ብቻቸውን ይገናኛሉ። አሁን ሊፈጠር ያለውም ነገርም በከባዱ ያስጨንቋቸዋል። ዌስ እውነቱን እንዲያወጡ ቢናገርም ነገር ግን ዲንና ጄቲ በዚህ ሀሳብ አይስማሙም። ሪኪ የሚባል ሰውም እነሱ የፈጠሩት character መሆኑን ሰዎች በሚያውቁ ሰዓት ላይ ከባድ ነገር እንደሚፈጠርባቸውም ይነጋገራሉ። ዲንም ማስመሰል ይችል የነበረውን ሮድን ድንገት ያስታውሰዋል። ከዚያም እሱ ጋር ደውለው ሪኪን መስሎ እንዲመጣም ለማድረግ ይስማማሉ። ከዚያም ወደ ሮድ ከደወሉ በኋላ በሀሳባቸው የፈጠሩትን ሪኪን መጥቶ እንዲተውንላቸው ይነግሩታል። እሱም ሳያቅማማም ነበር የተስማማው። በቀጣዩ ትዕይንት ላይም ሶስቱ ሮድን ለመውሰድ ሲሉ ወደዛ ይመጣሉ። በመንገዳቸው ላይም ስለ አከፋፈል ሁኔታው መስማማት ይጀምራሉ። ግማሹን ገንዘብ አሁን ሊከፍሉትና ግማሹን ደግሞ ስራውን ከጨረሰ በኋላም ሊከፍሉት ነበር የተስማሙት። ሮድ ግን በሀሳቡ ቢያቅማማም ነገር ግን በመጨረሻ ይስማማል። ከዚያም ስለ ሪኪ ስታንኪ የጻፉትን ነገር በሙሉ ይሰጡታል። ይህም ስለ ሪኪ ባህሪያት በሙሉ እንዲረዳ የሚያስችለው ነበረ። ያላገባውና ብቻውን እየኖረ የሚገኘው ዌስ ብቻ ስለነበረ ሮድን ከሱ ጋር ለማቆየት ነበር ያሰቡት። በግርዛቱ ቀን ላይ ጄቲ የተጨነቀ ይመስላል። ምክንያቱም ሮድ በተባባሉበት ጊዜ ላይ ሊደርስ አልቻለም። በሚያስገርም መልኩ ግን በከባድ ሰላምታ ወደ ቤት ውስጥ ይገባል። የጄቲን አማትንም ጨምሮም እዛ ውስጥ የነበሩ ሰዎችንም ሰላም ይላል። ከእንግዶቹ መካከል ቴድ ሰመሬስ የዲንና የጄቲ የስራ አለቃ በዝግጅቱ ላይ ተገኝቷል። ከኤሪን ያጎት ልጅ ከካርሊ ጋር ራሱ ትንሽ አውርተው ነበረ። ከሰመሬስ ጋርም ያወራው ስለ ቢዝነስ ነበረ። ይህም ሰመሬስ በሱ እንዲገረም ያደርገዋል። ዲንና ጄቲም እንዴት ወዲያውኑ character ኡን ሊያመጣ እንደቻለ ይጠይቁታል። ሮድም ስለ ሪኪ የጻፉትን መጽሐፍ ቶሎ አንብቦት ተለማምዶ እንዳመጣውም ይናገራል። ምንም እንኳን ያነበበው በአንድ ቀን ቢሆንም ነገር ግን character ኡን ሙሉ ለሙሉ መጫወት ችሎ ነበረ። ልክ በዛን ሰዓት ላይ ግን ሮድ የሚያውቀው ሰውን ይመለከታል። ይህም ሰው ኬሪ ፖሊስነር ነበረ። ፖሊዝነርንም እንደሚያውቀው በነገራቸው ሰዓት ላይ ሶስቱ ፖሊዝነርን ለማደንዘዝ አንድ ሀሳብን ያመጣሉ። ከዚያም ፖሊዝነርን ለአንድ ጨዋታ ይጋብዙታል። ጨዋታውም የሚወረወረውን የኦቾሎኒ ፍሬ በአፍ ውስጥ መብላት ነበረ። በዚህም መሃል ላይም ያንን መድኃኒት ወርውረው እሱ እንዲበላው ለማድረግ ነበር ያሰቡት። ቢሆንም ልክ መድኃኒቱን በወረወሩበት ሰዓት ላይ ግን ሕፃኑን እንዲገርዝ ተጠርቶ የነበረው ቄስ ያንን መድኃኒት በአፉ ይቀልባል። በደቂቃዎች ውስጥም የመደንዘዝና እንቅልፍ እንቅልፍ የማለት ስሜትም ይሰማዋል። ልክ ሕፃኑንም መገረዝ በጀመረበት ሰዓት ላይ መድኃኒቱ ሙሉ ለሙሉም ይቆጣጠረዋል። እናም በዚህም ምክንያት ሕፃኑን ገርዞ ሳይጨርስ ወዲያውኑ ይወድቃል። በዚህም ምክንያት ሪኪ በመሃል ገብቶ የሰመሬዝን ሲጋራ መቁረጫ በመጠቀም የሕፃኑን ግርዛት ያጠናቅቃል። ይህም እዛ ተጨንቀው የነበሩ ሰዎችን በሙሉ የሚያስደስት ነገር ነበረ። ድግሱ ካበቃ በኋላም ጓደኛማቾቹ ሮድን ይሰናበቱታል። እናም ስራውንም በሚገባው መልኩ ስለተወጣም ከቀረው ክፍያ ላይ በተጨማሪ ሌላ ገንዘብን ጨምረው ይሰጡታል። በዛን ቀን ማታ ላይም ወደ አንድ ባር ካመሩ በኋላ ከዚህ በኋላ የሪኪ ስታንኪን ስም መቼም እንደማያነሱም ይስማማሉ። ቢሆንም በቀጣዩ ቀን በስራ ቦታቸው ላይ ግን አለቃቸው የነበረው ሰመሬስ ሮድን እንደቀጠረውና ከዚህ በኋላም በድርጅታቸው ላይ ትልቅ ቦታ እንደሚኖረውም ይናገራል። ይህንንም ያደረገው ሮድ በያዘው የቢዝነስ ጭንቅላት እንደሆነ ይናገራል። ጄቲና ዲንም የሰሙት ዜና ያስደነግጣቸዋል። አዲሱን ቢሮውን እያስተካከለ የሚገኘውንም ሮድንም ሄደው በቢሮ ያገኙታል። የሚሉትንም ነገር በሙሉ የሚሰማቸው አልነበረም። ምክንያቱም ለሱ የሚሆንን ጥሩ የሚባልን ስራ አግኝቷል። ዲንና ጄቲ ከዛ በተጨማሪም እነሱ ከሚከፈላቸው ደሞዝ በላይ እንደሚከፈለው እንደተነገረውም ሲናገር ይሄ የበለጠ ጭንቀት ውስጥ ያስገባቸዋል። ከዛ በተጨማሪም የዲን ፍቅረኛም አንድ አዲስ ዜናን ይዛላቸው ብቅ ትላለች። ይህም በአንድ የዜና ቲቪ ላይ የሳምንቱ ጀግና በሚለው ፕሮግራም አንድ ሰውን እንድታቀርብ ተፈቅዶላታል። እሷም በፕሮግራሙ ላይም ሪኪን የማቅረብ እቅድ እንዳላትም ትናገራለች። ምክንያቱም ያለውን ጸባይና በድግሱ ላይም የተፈጠረውን ችግርም የተወጣበት መንገድ ጀግና እንደሚያስብለውም ትናገራለች። ዲንና ጄቲም ወደ ዌስ ከደወሉ በኋላ ስለተፈጠረው ነገር በሙሉ ይነግሩታል። ዌስም ከዚህ በኋላ በዚህ ነገር ውስጥ እንደማይገባና እውነቱን እንደሚያጋልጥ ይነግራቸዋል። በቀጣዩ ቀን በድርጅቱ ስብሰባ ላይ ሰመሬስ ስለ company ያቸው market share ማውራት ይጀምራል። የሌሎቹን ሀሳብን በሚጠይቅበት ሰዓት ላይ ዲን ሪኪ እንዲባረር በማሰብ ስለ ድርጅቱ ስራ እንኳን የሚያውቀው ነገር ስላልነበረ እዚህ ላይ ሀሳብ እንዲሰጥ ይነግረዋል። ስለ ድርጅቱ ስራ እንኳን ምንም የማያውቀው ሮድ በመነሳት ሌላ ሌላ ነገር ማውራት ይጀምራል። ከዚያም ግን በንግግሩ መጨረሻ የረጅም ጊዜ ደንበኞችን ለማፍራት መጀመሪያ ላይ እንደ እርዳታ ድርጅት መስራት እንዳለባቸው ተናግሮ ይጨርሳል። ሰመሬዝም ሮድ በመጨረሻው ንግግሩ ላይ የተናገረው ነገር ያስገርመዋል። ስለዚህም በሮድ ሀሳብ መሰረት በመጀመሪያ የእርዳታ ድርጅትን ለማቋቋም ይወስናል። ከዛ በተጨማሪም ከነበረበት የስራ ደረጃም ከፍ ያደርገዋል። ይህም ቦታም ዲንን የሚተካ ቦታ ነበረ። ከዚያም ዲንና ጄቲ ወደ ሮድ ቢሮ ሄደው ጎትጉተው ከዚህ እንዲለቅ ለማድረግ ይስማማሉ። ልክ በዛን ሰዓት ላይ ግን ዌስ ጥሩ ሱፍን ለብሶ ወደዛ ይመጣል። አሁን ላይም ሮድ የእሱ ረዳት አድርጎ እንደቀጠረውም ይናገራል። ይህም ማለት አሁን እሱም ስራ ይኖረዋል ማለት ነው። ምክንያቱም እስካሁን ድረስ ጓደኞቹ የነበሩት ዲንና ጄቲ ስራ እንዲያገኝ እንኳን ሲረዱት አልነበረም። አሁን ላይ ግን በትንሽ ቀናት የተተዋወቀው ሰው ከሱ ጋር አብሮ እንዲሰራ አድርጎታል። በመናደድም ዲን ሮድን ወደ store ውስጥ ካስገባው በኋላ እሱን መምታት ይጀምራል። እሱን ለማጋለጥና ሚስቱ ራሱ ስለሱ የውሸት ታሪክን እየጻፈች መሆኑን በመናገር እንደሚያጋልጠውም ያስፈራረዋል። ቢሆንም ሮድ ግን ወደ ኒው ጀርሲ መመለስ እንደማይችልና ምክንያቱም ደግሞ የሚከታተሉት ሰዎች እንደሚገሉት ይናገራል። ይህንን በመስማትም ዲን ለሱ ማዘን ይጀምራል። ለሚስቱም ስለ ሪኪ በዋሻት ነገርም በራሱ መጸጸት ይጀምራል። ነገር ግን እውነቱን ሰምታ ምን ያክል ውሸታም ሰው መሆኑን ባወቀችበት ሰዓት ላይ ጥላው እንደምትሄድ እርግጠኛ ነበረ።
የሪኪ ትክክለኛ ማንነትም ከተረጋገጠም ስራውንም ይሁን ለብዙ ዓመታት ያክል ሲያዳብረው የነበረውን የፍቅር ግንኙነት እንደሚያጣም ይናገራል። ክፍሉን ለቆ በሚሄድበት ሰዓት ላይም ሮድ የተነጋገሩትን ነገር በሙሉ እየቀዳ እንደነበረ እንገነዘባለን። በኋላም ወደ ቤት ሲመለስ ለሚስቱ እውነቱን በሙሉ ለመናገር ይወስናል። በሚያስገርመው መልኩ ግን ኤሪን ሁሉንም ነገር ቀድማ ታውቅ ነበረ። ሪፖርተር እንደመሆኗም ስለ ሪኪ ፕሮግራም ከማቅረቧ በፊት research ማድረግ ነበረባት። በዛም ሰዓት ላይ ስለ ሪኪ መረጃ በሰበሰበችበት ጊዜ ግን በእነሱ አይምሮ የተፈጠረ character ብቻ እንደሆነ ተገንዝባለች። ኤሪንም በተደጋጋሚ መልኩ ዲን ዋሽቷት ስለነበረ በዛ መናደዷን ትነግረዋለች። በቀጣዩ ቀን በሰመሬስ company እና በሌላኛው company መካከል በነበረ ግንኙነት ምክንያት አንድ ዝግጅት ይካሄዳል። በዚያም ጊዜ ላይ ሪኪ ባፈለቃቸው ሀሳቦች ምክንያት ጥሩ ነገርን በማሻሻላቸው እሱን ሊያመሰግኑትም አቅደዋል። ዲንም ወደ መድረኩ ከወጣ በኋላ ግን ሪኪ ስታንኪ በአይምሯቸው የተፈጠረ character እንጂ ትክክለኛ ሰው እንዳልሆነ ይናገራል። የፈጠሩትም ከልጅነታቸው ጀምሮ የሚያጠፉትን ጥፋት በሙሉ እሱ ላይ ለማሳበብ እንደነበረ ይናገራል። ሚስቶቻቸውንም እንደዛው ከሱ ጋር እንደሚሆኑ በመናገር እያታለሏቸው ሲዝናኑ እንደነበረም ይናገራል። በዚህም የተሰማውን ከተናገረ በኋላ ይቅርታ ጠይቋቸውም ከመድረኩ ላይ ይወርዳል። ሰመሬዝም በዲንና በጄቲ መናደዱ እርግጥ ነበረ። ከዚያም screen ኑ የሳምንቱ ጀግና ፕሮግራምን ማሳየት ይጀምራል። ከዚያም ሮድ በፕሮግራሙ ላይ ታሪኩን ለሪፖርተሩ መናገር ይጀምራል። ዲንንም እንዴት እንደተዋወቀውና ስለ ሪኪ ስታንኪም የጻፉትን መጽሐፍ ካነበበ በኋላም እንዴት ህይወቱን የሚቀይር ነገር እንዳገኘም ይናገራል። ተራ ሰው እንደነበረና አንድና አንድ ሀሳቡ በቀን ውስጥ ስለሚበላት ምግብ ብቻ እንደነበረም ይናገራል። ቢሆንም ዲን ጄቲና ዌስን በተተዋወቃቸው ቀን ላይ ግን ህይወቱ ተቀይሯል። በህይወቱ ውስጥም ለገቡት ለሶስቱ አዲስ ሰዎችም ያለውን አክብሮትም ይናገራል። የመስሪያ ቤቱ አለቃ የሆነው ሰመሬዝ ዲንን ለማባረር ጫፍ ላይ ተዳርሶ ነበረ። ቢሆንም ግን እሱ ይሄ እንዲሆን አይፈልግም ነበረ። ከነሱ ጋር በትብብር ይሰራ የነበረውም company ሪኪን ለመቅጠርም ይወስናል። ሮድም ባመጣው ሀሳብ መሰረት ለዲንም ጥሩ የስራ ቦታንም ሊሰጡት ይስማማሉ። ስለ ሪኪ እውነቱን ከተረዳች በኋላ የጄቲ ሚስት የሆነችው ሱዛን ለ6 ወር ያክል ውጪ እንዲያድር ትፈርድበታለች። ይህም በመከተልም ዲን ወደ ኤሪን በሄደበት ሰዓት ላይ ምናልባት የሪኪን ወደ ሮድ የመቀየር የህይወት መስመርን እንድትገልጥ የተመረጠችው እሷ ልትሆን እንደምትችል ይነግራታል። ከዚያም ከዚህ በፊት ላደረገውም ነገርም ይቅርታም ይጠይቃታል። ቀላል እንዳልሆነ ብታስብም ነገር ግን ዲን ምን ያክል እንደሚወዳት ከሮድ ጋር ሲነጋገሩ የነበረውን የተቀዳውን ድምፅ እንደላከላትና እንደሰማችው ትናገራለች። ይህም እሱን እንዳትቀየመውና መጥፎ ነገር እንዳታደርግም ረድቷታል። በቀጣይ ሪኪ ከዚህ በኋላ የእሱ ፍቅረኛ ካርሊ እንደሆነች በመናገር ያስተዋውቃቸዋል። ቀጣዩን ሳምንታቸውንም የአካባቢ ጽዳት መርሃ ግብር ለማድረግም ያላቸውን እቅድም ይናገራል። ስለዚህም ቀጣዩን ሳምንትም እንደተባባሉት አንድ ላይ አካባቢያቸውን ማጽዳት ይጀምራሉ። ያ ብቻ ሳይሆን የአካባቢያቸውን ሰዎች መርዳታቸውን በተለያየ ጊዜ እንዲቀጥሉ አድርጓቸዋል። ከነዛ መሃልም ካርሊ ጸጉሯን ጸጉር ለሌላቸው ሰዎች donate አድርጋለች። ዌስ በሌላ በኩል በጸሐፊነት ሰዎችን መርዳት ጀምሯል። ጄቲ በሌላ በኩል ውጪ ላይ ጥርሱን ሲቦርሽ እንመለከተዋለን። ለ6 ወር የተፈረደበትንም ፍርድ እየተቀበለ ይገኛል። ከዚያም በቀጣይ ዲንና ኤሪንም ተጋብተው ሁሉም ለደስታ ጊዜያቸውም ይሰበሰባሉ። ይህን ይመስል ነበረ። Like እና subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ግን ቻው።